በዮሐንስ ራእይ የተገለጸው በተባበሩት መንግስታት ደጃፍ ያቆሙት ግዙፍ አውሬ። ሰላም ጤና ይስጥልን ክቡራትና ክቡራን የቱካኤል ቻናል አድማጭ ተመልካቾች፣ እንደምን ሰንብታችኋል? ሰላማችሁ በያላችሁበት ሁሉ ይብዛ። ዛሬ እጅግ አስገራሚ፣ አስደንጋጭ የመጨረሻው ዘመን ፍጻሜን ገሃድ የሚያወጣ መረጃ ከማስረጃ ጋር አሰናድተን ትምህርት፣ እውቀት፣ ማስተዋልና ጥበብ የሆናችሁ ዘንድ ይዘንላችሁ መጥተናል። ይህ ቱካኤል ኢንፎቴመንት ነው። መዝናኛ ከመረጃ ጋር እነሆ በዚህ ሚዲያ ይቀርብላችኋል። ወደ መረጃው ከመሄዳችሁ በፊት like ማድረጋችሁን አትርሱ። ለሚዲያችን አዲስ የሆናችሁ subscribe አድርጋችሁ መከታተል ጀምሩ። ኒውዮርክ በሚገኘው የተባበሩት መንግስታት በር ላይ በራእይ መጽሐፍ ውስጥ የተገለጸውን አውሬ የሚመስል ግዙፍ ሐውልት ቀርጸው በማቆማቸው በብዙዎቹ ዘንድ መነጋገሪያ እየሆነ ያለና በአንዳንዶቹ ዘንድም የተቃውሞ ቁጣን ቀስቅሷል። አንድ አስተያየት ሰጪም ስለ ጉዳዩ ሲናገር በሕይወቴ ሙሉ ካየኋቸው በጣም አስገራሚ ሐውልቶች አንዱ በኒውዮርክ ከተማ በሚገኘው በተባበሩት መንግስታት ዋና መስሪያ ቤት ውስጥ ተተከለ ብለዋል። አክሎም ይህንን ለመጀመሪያ ጊዜ ስሰማ የዓለም ልሂቃን እንዲህ በጣም ደፋር ይሆናሉ ብዬ ማመን አቃተኝ። እናም ይህንን በጥንቃቄ መመልከት አለብን ሲል ስጋቱን አጋርቷል። ጽሑፉን ያዘጋጀልን ቱካ ማቴዎስ ነው። የማቀርብላችሁ እኔ ማዕዛ ነኝ። ተከታተሉኝ። በሚያሳዝን ሁኔታ ይህ የምነግራችሁ መረጃ ተራ ወሬ ወይም አሉባልታ አይደለም። ይልቁንስ የመጨረሻው ዘመን ምን ያህልና ከመቼውም ጊዜ በላይ አሁን እየቀረበን እንደመጣ መርዶ የሚያረዳን አስገራሚ ጉዳይ ነው። ከዚህ በፊት የጥልቁ መንፈስ ዋና ስራ አስፈጻሚ ስለሆነው ስለተባበሩት መንግስታት ድርጅት የጸጥታው ምክር ቤት መሰብሰቢያ ላይ ስላለ የባህል አምልኮ የግድግዳ ስዕል ነግሬያችሁ ነበር። ይህንን ከዚህ ቪዲዮ description ውስጥ link ኡን አስቀምጬላችኋለሁ፣ ተመልከቱት። አሁን ደግሞ በዚሁ በተባበሩት መንግስታት ድርጅት በቅርቡ ስለቆመ የአውሬው ምስል ነግራችኋለሁ። ይህ እጅግ ግዙፍ ሐውልት የዓለም አቀፍ ሰላምና ደህንነት ጠባቂ ይባላል። ስትመለከቱት ከሳይንስ ልቦለድ ፊልም የወጣ አስፈሪ ፍጡር ነገር ይመስላል። ይህ ሐውልት በዚህች ፕላኔት ላይ ከማንኛውም የታወቀ ፍጡር ጋር በፍጹም አይመሳሰልም። ይልቁንም በራእይ መጽሐፍ ውስጥ ከተገለጸው አውሬ ጋር በጣም የሚመሳሰል ይመስለኛል። መጀመሪያ የዚህን አውሬ ምስል ከእግር እስከ ራሱ ልብ ብላችሁ ተመልከቱ። የሚገርመው በማናለብኝነት ይህን ምስል ሲያቆሙ ማንም አያስተውለውም ወይም ማንም አያስቆመንም ብለው አስበው እንዳደረጉት መገመት ይቻላል። ይበልጥ የሚገርማችሁ ደግሞ ስለዚህ ሐውልት በጎግል ወይም በሌላ የመረጃ ሚዲያ ላይ ፍለጋ ብታደርጉ ስለ ዋነኛ ምንነቱ አንድም ታሪክ አታገኙም። ሰዎች ስለዚህ ጉዳይ ማወቅ ስላለባቸው ግን ይህ ሽፍንፍን እንደሚገለጥና እንደሚለወጥ ተስፋ እናደርጋለን። ይህንንም መረጃ ከተለያዩ ምንጮች፣ እውቀቶች፣ ከመጽሐፍ ቅዱስም ጭምር በተለያየ እይታ በማየት የምናቀርብላችሁ ይሆናል። ወደ መረጃው በጥልቀት ከመግባታችን በፊት የተባበሩት መንግስታት ስለዚህ አዲስ ሐውልት ምንነት እንደ ማስረጃ የሚናገረውን ላካፍላችሁ። ለዓለም አቀፍ ሰላምና ደህንነት ጠባቂ ከተባበሩት መንግስታት ዋና መስሪያ ቤት ውጭ ባለው የጎብኚዎች ፕላዛ ላይ ተቀምጧል። ይህ የዓለም ሰላምና ደህንነት ጠባቂ የጃጓርና የንስር ውህደት ሲሆን በኦአካካ ሜክሲኮ መንግስት የተበረከተ ነው። የተቀረጸውም በአርቲስቶቹ ጃኮቦና ማሪያ አንጀለስ ነው ይላል የተባበሩት መንግስታት ድርጅት ትዊተር ገጹ ላይ ባያያዘው አስረጂ ፎቶ ላይ። ስለዚህ እውነትም ይህ ሐውልት እንዲሁ በስነ ጥበብ የተቀረጸ የጃጓርና የንስር ውህደት መሆን አለበት ብለን እንቀበልና ግብረ ሰዶማውያን እንደ ምልክት በሚጠቀሙበት ቀለሞች ማሸብረቁስ እንዲሁ አጋጣሚ ነው ብለን ተቀብለን እንለፍ ወይስ የበለጠ እንመርምር? እንቀጥል ምርምራችንን። በእርግጥ በተለይም ክርስቲያኖች ይህን ጭራቅ ሐውልት ሲመለከቱ በዮሐንስ ራእይ ምዕራፍ 13 ላይ ስለተገለጸው አውሬ ወዲያው ወደ አእምሯቸው እንደሚመጣ ምንም ጥርጥር የለውም። የዮሐንስ ራእይ ምዕራፍ 13 ቁጥር 2 እንዲህ ይላል፣ ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶም ኃያሉንና ዙፋኑን ትልቅም ስልጣን ሰጠው። ከዚህ ዮሐንስ ራእይ በመነሳትና መሰረት አድርገን ወደ ሐውልቱ ጠቅላላ አካላዊ እይታ ከዮሐንስ ራእይ አውሬ ጋር ያላቸውን ተመሳስሎሽ እያየን እንሄዳለን። በራእይ መጽሐፍ ላይ ያየሁትም አውሬ ነብር ይመስል ነበር ይላል። አሁን በተባበሩት መንግስታት ላይ ያለው የጃጓር ምስል ነው ብለውናል። እናም አንድ ሰው የሐውልቱ አካል የጃጓር እንጂ የነብር አይደለም የሚል ክርክር ሊፈጥር እንደሚችል ገምታለሁ። ጃጓሮችና ነብሮች በብዙ መልኩ ተመሳሳይነት ያላቸው አካላዊ መዋቅር እንዳሏቸው የታወቀ ነው። በራእይ መጽሐፍ ላይ እግሮቹም እንደ ድብ እግሮች ይላል። በተባበሩት መንግስታት በር ላይ የቆመው የአውሬው ምስል እንደምታዩት የሐውልቱ እግሮች ከድብ ጋር የሚመሳሰሉ ይመስላሉ። እግሮቹ ከሌላው የሰውነት አካሉ ፈጽሞ የተለየ ቀለም መሆናቸው ትኩረት የሚስብ ነው። በራእይ መጽሐፍ ላይ አፉም እንደ አንበሳ አፍ ነበሩ ይላል። ወደ አፉ ሲመጣ ለኔ ከጃጓር አፍ ይልቅ የአንበሳ አፍ ሐውልቱ ያለው ይመስላል። መምሰል ብቻ ሳይሆን እነዚህ የተከፈተ አፍ ያላቸው አንበሶችና የጃጓሮች ፎቶዎች እዚህ በምስሉ ላይ ማየት ትችላላችሁ። ንጽጽር አድርጉና ያ ሐውልት የምን አፍ እንዳለው እራሳችሁ ወስኑ። በንስር ክንፍ የተቀረጹ ናቸው ብሎ መከራከር የሚቻል ይመስለኛል። ነገር ግን በጥንታዊ አፈ ታሪክ ዘንዶዎች ክንፍ እንደነበራቸው ይነገራል እና ዘንዶ በተለይ በራእይ ምዕራፍ 13 ላይ መጠቀሱ ትኩረት የሚስብ ነው። ይህም ሌላ ግጥምጥሞሽ እንጂ ምንም አይደለም የሚል አይጠፋም መቼም። በራእይ ምዕራፍ 13 ላይ በኋላም ይህ ለሐዋርያው ዮሐንስ የታየው አውሬ በታላቁ መከራ ዘመን ዓለምን ሁሉ የሚገዛውን የክርስቶስ ተቃዋሚ እንደሚያመለክት እንረዳለን። የዮሐንስ ራእይ ምዕራፍ 13 ቁጥር 18 እንየው። ከራሶቹም ለሞት እንደታረደ ሆነ። አንዱን አየው፣ ለሞት የሆነውን ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት፣ ለአውሬው ስልጣንን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወይም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው።